ዩቲዩብ ተከታታዮች በሙሉ ሰላማችሁ ይብዛልኝ። እንዴት እንዴት ናችሁልኝ? ከኔ እግዚአብሔር ይክበር ይመስገን፣ ሁሉ ሰላም፣ ሁሉ መልካም። የእናንተም ሰላም በያላችሁበት ብዝትት ይበልልኝ። ሰላም ሀገራችን፣ ሰላም ለሕዝቦቻችን፣ ሰላም ደግሞ ለሚሰቃዩ ወገኖቻችን ይሁን። ፈጣሪ አምላክ ከስቃይ ውስጥ አውጥቷቸው ወደ ሀገራቸው በሰላም እንዲሄዱ የእግዚአብሔር ቅዱስ ፍቃዱ ይሁንልን። ከምንም በላይ የእግዚአብሔር ምሕረት ነው፣ የእግዚአብሔር ቸርነት ነው የሚበልጠው ከሰው ይልቅ። ወደ እግዚአብሔር ብንጮህ፣ ወደ ፈጣሪ ስንጮህ ነው የምሕረቱን የምናገኘው ማለት ነው። ምክንያቱም ከሰው ልጅ ምንም አናገኝም። ከሰው ልጅ መጠበቅም ራሱ ዘበት ነው ማለት ነው። ምክንያቱም መልስ የማይገኝለት ነገር ነው። ፈጣሪ አምላክ ምሕረት ስልክላቸው ፊቱን ወደ እነሱ ሲያዞርላቸው ነው ሁሉም ነገር የሚሆን ማለት ነው። ሁሉም በሱ ነው። ሁሉም በፈጣሪያችን ነው የሚሆነው። ፈጣሪ አምላክ ደግሞ ይህንን ዘመን ይህን ክፉ ጊዜ አሳልፎ በሰዎች ዘንድም ፍቅርን፣ አንድነትን፣ መተሳሰብንን እስከሚያድለን ድረስ ሁላችንም በጸሎት ወደ ፈጣሪያችን እናልቅስ። እንዲሁም ደግሞ አብይ ጾም ገብቷል። ውድ የተዋህዶ ልጆች ኦርቶዶክሲያኖች እንኳን ለአብይ ጾም አደረሳችሁ ልል እወዳለሁ። ፈጣሪ አምላክ ጾሙን ጀምረን በሰላም እንድንጨርስ እንደ እግዚአብሔር ቅዱስ ፍቃድ ይሁንልን። ኃይል ብርታት ይሁነን። እንደ ቸርነቱ ጾመን ሰግደንለት ጸልየን ወደ እሱ ቀርበን ኃጢአታችን ባይነጻ እኛ ሰዎች እህል ስለ ጾምን አይደለም ከጾምን የምንርቀው። ፈጣሪ አምላክ ልቦናችን ያጥና ያጥራ፣ ምላሳችን ምግብ ስለ ጾምን አይደለም፣ ራሳችን ከብዙ ነገር ይገደብ፣ ድርጊታችንም ፈጣሪ አምላክ ደግሞ ያን እንድተገብር ይርዳን። ሁላችሁም አውቄም ቢሆን ባለማወቅ ይቅር በሉኝ እህት ወንድሞቼ ልል እወዳለሁ። በቪዲዮ ስላልመጣው በጣም ይቅርታ፣ ስላልተመቸኝ ነው ማለት ነው። ይቅር በሉኝ በእግዚአብሔር ስም ጠይቃለሁ እያልኩኝ አጠር ያለ ግጥም አዘጋጅቻለሁ። አብረን እንከታተል። የግጥሜ ርዕስ ለምዶበት ነው እንጂ፣ ለምዶበት ነው እንጂ ጥርሴ የሚስቀው፣ የልቤን መከፋት እኔው ነኝ የማውቀው። የራሴን በሽታ ላስታም ብዬ ራሴን ለሰው ሳላወጋ፣ ሸሽጌ በጥርሴ በሳቄ መለያ ስቄ እያጫወትኩ የውስጤን ጫጫታ ረሳሁ እያዳመጥኩኝ፣ ራሴው እያዳመጥኩኝ አለሁኝ እስካሁን ለይምሰል እየሳኩ፣ የደበነው ውስጤ በበደል ያረረው ጠባሳዬ መስሎ ጊዜው የማይሽረው፣ ያለኔ ማን አውቆት የልቤን ስብራት፣ ፈገግታዬን እንጂ ስሜቴ ማን ገብቶት፣ ሳቄን ነው እንጂ ህመሜ ማን ተረድቶት። ስቃዬ ቢበዛ በውስጤ የበደነው ወደ ላይ ሲወጣ፣ በጥርሴ የሸፈንኩት ጉዴ እንዳይወጣ፣ በሰው ባወጋ በአደባባይ ባወጣ መጠራይ እንጂ ምን ሆነሻል የሚል የለም። አውቆት የልቤን ስብራት ፈገግታዬ እንጂ ስሜቴ ማን ገብቶት፣ መደሰቴን እንጂ ማንባቴ ማን አይቶት፣ በይምሰል ፈገግታ ውስጤን እያዳበንኩ አለሁኝ አለሁኝ እስካሁን ለይምሰል እየሳኩ፣ በመሰለች ምድር ለምሰል እየኖርኩ፣ ሳቄ ላስቅበት ጥርሴንም እያሳወቅኩ እላለው ልበልና ፈገግታዬን ላሳይ። ለምዶበት ነው እንጂ ጥርሴ አመል ሆኖት ፈገግ ያስብለኛል ስቄ ላልስቅበት። እህህ ልበልና ፈገግታዬን ላሳይ፣ ደብቄው ነው እንጂ በዝቷል የኔ ስቃይ። ለምዶበት ነው እንጂ ጥርሴ አመል ሆኖት ፈገግ ያስብለኛል ስቄ ላልስቅበት። ስለተከታተላችሁኝ ከልብ አመሰግናለሁ። ውድ የሀገሬ ልጆች ሰላማችሁ ይብዛልኝ።